ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የአይሾ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱ ማለት ነው። እንግዲህ መተናል። የሜላትና የሩታን ወላጆች በጣም አዝነዋል። የምር ዝምታቸውን ሰብሮ በጣም የሚያሳዝን ሁኔታ ነው ከሰትና እና በጣም እኔ ራሱ አዝኛለሁ። ሌላ ደግሞ ቲክቶከሩ ሙቢ ወይም ደግሞ ሙባረክ ታውቁታላችሁ ሁላችሁም። በሁለት ነገር ነው መጣሁት ማለት ነው። በመጀመሪያው እነ ሜላት እንዳያቸው ሜላት እነሱ ሳይሆን እኔ ሜላት ምናምን ሳይሆን እኔ ያሳዘኑኝ እውነት ለመናገር በዚህ እድሜያቸው ወላጆች ናቸው። ትላንትና ሰርግ ተሰርጎ እረ አልሰረገም እንዴ? ምን ያስሮጥሻል? ቀስ በይ እንጂ። አይ እንግድና ሽምግልና ተቀብሎ ትላንት ሸኝተው ዛሬ በእንደዚህ አይነት እኔ ምሬ ነው የምላችሁ ሳያችሁ ማለት ነው። ሳያቸው እንዲህ ድራማ ነገር ነው ወለ እንዴት ነው? ትላንት ደግሞ ሆነ comment ላይ አንዳንዴ እኔ comment ነው የማነበውና ምን አሉ እዚህ የእውነት ሽማግሌ እንዳይመስላችሁና prank ነው፣ ልጁ ትወና ነው የሚሰራው ትወና እንደዛ የሚሉ ነበሩና comment ነው ሳነብ ያገኘሁት። የሆነ ሽማግሌ እንዳይመስላችሁ የሚሉ ነበሩ። እኔ ግን ውስጤ እንትን አለም እንዴ ይሄን ሁሉ ሽማግሌ እንዴት ነው ምናምን ብዬ እንትን አልኩ። አሁን ዛሬ የሩታና የሜላት እናት ሲመጡ እንዴ ትላንትና commenter ኦች ያሉ የእውነት ነው እንዴ ድራማ ነገር ነው እንዴ ያልኩኝ የምር በጣም አዝነው መጀመሪያ ሳያቸው እንዲህ ግን ከኋላ በቃ የእውነት መቼም ትልቅ ሰው አይዋሽም አይደል እንዴ? እነሱ እንዳሉትም በዶላርም ብቻ በሚያገኙት ነገር የዛ ያዛ ሲሉ ሊዋሹ ይችላሉ። ግን እነዚህ ትልልቅ ሰዎች አይዋሹም። ደግሞ በሩታ በጣም ነው ያዘኑት። እውነት ለመናገር በጣም ነው ያዘኑት። ሩታ ሄደሽ ይቅርታ መጠየቅ አለብሽ። የምሬ ነው የምልሽ። ይቅርታ ሄደሽ ጠይቂ። ነገ ምን እንደሚፈጠር አይታወቅም። ይሄ ሁሉም እናት አባቶች እንደዚህ በዚህ መልኩ አዝኖ አንቺ ምንም አይደለምና አንቺ ሊመችሽ ይችላል ያለሽበት እንትኖች በቃ ተመችቶሽ ሊሆን ይችላል። ግን ምንም ቢመችሽ እናትና አባቶችሽ ሊያዝኑብሽ አይገባም ማለት ነው። ሲጀመር ሚዲያ መውጣት አልነበረባቸውም። ግን አንቺና እህትሽ ያላችሁ ነገር በግል ፍቱ። ራስ ሚዲያ ምናምን ለምን ትመጣላችሁ? ለምንስ እናት አባታችሁ እንደዚህ የምታስቃዩት? በእናንተ ሀዘን የት ከየቱ ይበሉ። ሜላትም ውዴ ልጄ ናት የምታከብረን፣ እሺ ስንጠራት እሺ የምትታዘዘን፣ ሩታም እንደዚህ ነው መጨረሻ ልጄ እሷ ነች። ከየትኞች ከእናንተ ይበል ወይስ ከአንቺ ይትበል ወይስ አባት እንዴት ተከፋፈሉ? እኔ እንዴት ነው ሀሳባችሁ? ለምን በሁለት መሀል የምታስጨንቃችሁ? እናንተ ማን ሆናችሁ ነው እንዴ? ከወላጅ አትበልጡም። በጊዜ ባመጣው ሚዲያ ይህን ያክል እናትና አባት የምሬ ነው የምላችሁ ማስከፋት ተገቢ አይደለም፣ በፍጹም ስህተት። እናንተን ከምታገኙት ነገር ሊሆን ይችላል። I don't care። ስለዚህ እናትና አባታችሁ አታስቃዩ። የምሬ ነው የምላችሁ ጥሩ አይደለም። እና ይሄን ያክል ሊጨነቁ አይገባም በእናንተ ምክንያት ማለት ነው። በጣም ነው ያዘኑ። እውነት ለመናገር ትላንትና ሽምግልና እንትን ተብሎ ዛሬ በእንደዚህ ሁኔታ ወጥተው ማዘን የምር ከባድ ነውና ጥሩ አይደለም። እንደዚህ እንትን አትበሉ ልላችሁ ፈልጋለሁኝ። በተሰበረ ልባቸው ነው የሁለቱም ልጆች አድናቂዎች ብሎ እናትም የትኛውም ልጅ ሲነካባት አትወድም። አንዱ ተጣልታ አንዱ እናት ምንድነው ሆድ ዥጉርጉር ነች አይደል የሚባለው? ምናልባት የተለያየ በአንድ ወልዳ ብዙ አንድነት እኮ ሁሉም የወለደችው እንትን አይሆንም። አንዳንዱ በቃ በጣም አሪፍ ሆነን አንዳንዱ ምላችሁ ፈልጌ ነው። የእሷ ግን አንድ ነው። ሁሉም ያም ሆነ ዱርዬም የሆነው ሌባውም የሆነው የተማረውም ያልተማረውም ድሃውም ሀብታሙም ልጆቿ ብዙ ቢሆኑ የእሷ ሁሉም አንድ ነው። አታማርጥም። በቃ እናት እናት ነች። ገብታችኋል አይደል?
ስለዚህ አሁን ከሜላት ትሁን ወይስ ከሩታ ትሁን? ለምንድን ነው እንደዚህ የምታስጠረጥራት? በእናንተ ጣጣ ማለት ነው። በስንት መከራ ሽማግሌ እያሉ እያሉ ያው በስንት መከራ ሽማግሌ ተቀበሉ። የሁሉም ለፍተው ለፍተው ደክመው በዚህ እድሜያቸው እንደገና የእናንተ ጭቅጭቅ እሽ ሀዳ ያሄ ተው፣ ጥሩ አይደለም፣ እውነት ጥሩ አይደለም። እንዴ ትቀልዳላችሁ እንዴ? ወላጆች ትቀልዳላችሁ እናንተ ጊዜያዊ ሚዲያ ብላችሁ እንዴ? ምን ነው guys? ኧረ ብስሚላ፣ ኧረ ወላሂ ያስጠላል በጣም እውነት ለመናገር በጣም ነው የሚያስጠላው። እንደዛ ነገር አታድርጉ። ካልሆነ ከዶክተሩም ጋር ሄዱ። ሜላት ጋር ዶክተር አለ። አዎ ዶክተር ለካ ዶክተር ነው ዶክተር አልኩት። የኔው ነገር እንደው እንትን አይልም እና ተው፣ በእናንተ ምክንያት እናትና አባት እንደዚህ አይሁኑ ነው የምላችሁ። ሌላ ስለ ሙባረክ ሙሰማ ነው። ሙባረክ ሁላችሁም ታውቁታላችሁ፣ TikToker ያላችሁ ማለት ነው። Game ተጫዋቾች አንደኛ ከሚባሉት አንዱ ነው ይላሉ። በጣም በቃ ተጫዋች ነው አሸናፊም ነው ሲሉ ሰማሁ ሲያጨበጭቡ። ግን ዛሬ ትላንት ተሰማሁት ዜና በጣም ነው ያዘንኩት እውነት ለመናገር። ባለፈው እንደምታውቁት እነ አሲያ እነ ሙቤ ሁሉም እዛ TikToker በሙሉ ያው ኩላሊቷ ሞታል ተብሎ ብር እየተሰበሰበ ነበር። አይታችኋል። አዲስ አይደለምና ከራሱ ከአቅሙ በላይ ስለሆነ ያው ኢትዮጵያ ሕዝብ ያው ደግ ነው። በዚህ በዚህ አይታማም ታውቃላችሁ። ሀገር ገብቶ ነው ሄዶ ሊታከም። አሁን ሀገር ገባ። አሁን ምን አሉት? አልታመመም፣ ውሸት ነው፣ የምን ጉበት ነው የያዘው ስኳር በሽታ ነው እንጂ ያም ሆነ ይህ በሽታ በሽታ ነው አይደል እንዴ? እንዴ እኮ ሰሞኑ አልገባኝም ነበር ማለት ብዙ አክቲቪስቶች የቲክቶክ ላይ በአፋን ኦሮምኛ ነበር የሚያወሩት ማለት ነው። እና አንዱ ደግሞ ዛሬ በአማርኛ ሲያወራ ሰማሁ። ጆሮ እንትን ብትሉኝ አልሰማም እንትን ማለት ነው ስለማላቅ እንዴ ምን ይሁን ፎቶ ለጥፎ ለጥፎ አንድ ደግሞ እንትን አለ አስሊ ነው ማን ነው የሚባል ልጅ ተምኔት ላይ አለ ማለት ነው። እሱ ሰሞኑ ጀምሮ እያወራ ነው፣ ግን ምን እንደሚል አልገባኝም ነበር። ዛሬ አንዱ በምንድን ነው እስቲ ብላችሁ የምትጠይቁ ይሄ ምንድን ነው ብላችሁ የምትጠይቁ የተፈጠረው ይሄ ነው ብሎ አላመመውም። የምን ኩላሊት ነው የምንድን ነው ህዝቡ አታሎ ነው ብር እንትን ለማለት ነው ያመመው ስኳር ነው፣ ስኳር በሽታ ነው እንጂ ኩላሊት አይደለም። የምን ኩላሊት ነው አሉ። እንግዲህ ምን ትላላችሁ? እና ያን አውቆ ነው ይሄ ሁሉም ሚዲያው ሲያጨናንቀው ነበረ። እሱ ብቻ አልሆነ አይደለም፣ ሌሎቹ ራሱ እንዴ ስንት ያልተሳተፈ አለ። አንቺ ተሳትፈሻል፣ አንቺ ተሳትፈሻል እንዴ እንዳትሉኝ፣ ልሳተፍም ላሳተፍ ለምን አሳወቃችሁ? ስለዚህ ያሁን አስዮ ላይ ማሜ ማሜ እኔ እኮ አንዱ እንትን ነው የምሰጠው እሱ እኔ እዚህ እንትን ብዬ እሱን ይድናል ምናምን ሁለትም የሚያስፈልግ ከሆነ ኩላሊቱ ሁለትም እሰጣለሁ። አይደለም እኔ በአንዱ እኖራለሁ አንዱ የሱ እሰጣለሁ ነው ያለው። በአንድ መኖር ይቻላል። ስለዚህ ይሄን አክል ነበረ ህዝቡ እናውቁ ነው ይሄ ሁሉም ያደረገው ነው የምትሉት እናንተ ወይስ ምንድን ነው? አልገባኝም። ናው ሰሞኑ ብዙ ያወሩ ነበር እንዳልኳችሁ በዚህ ቋንቋ ማለት ነው። እና ግን እንደምን የእሱ ነገር እንደሚያወሩ ገብቶኛል ማለት በቋንቋ ማለት ነው በኦሮምኛ ግን ምንድነው ተፈጥሮ አላውቅም። የራሱ ፎቶ ለጥፈው በደንብ ነው የሚያወሩት የነበረው። ያው ሳይጣራ ደግሞ ዝም ብሎ እንትን ማለት ሳይሆን ዛሬ ደግሞ አንዱ በአማርኛ ሲለው ነው እንዲህ ይሄ ነው ብዬ ይወጣ። ግን ሙቤ ይሄ የእውነት አድርገው ከሆነ ከባድ ነው እንግዲህ አላቅም። ሻንጣው አይታችኋል፣ ሻንጣው ሸክፎ ነው ወደ ኢትዮጵያ ገባው ማለት ነው። እና እንኳንም የሀገር አበቃ። በዚህ አጋጣሚ ግን አልታመመም ውሸቱ ነው የሚሉ ብዙዎቹ አጨብጫቢ እየመጡለት ነው። የእነሱስ ምን መልስ አለ? የእውነት ነው ወይ? የእውነት ስኳር ነው ወይስ እውነታዋ ነገር አለ? አንተ ብታሳውቀው የህዝቡ ማለት ነው። ምን ትላላችሁ? አሁን የምለው ይሄ ነው ማለት ነው። ሌላ ያው እነሚላት ልቦና ይስጣችሁ። በ11ኛው ሰዓት በዚህ እርጅና አባትና እናት አታስለቅሱ። ምንም በምትን በማይሉት ነገር ቪዲዮ እዛው ራሳችሁ አይታችሁ ራሳችሁ ጨርሱ። ለምን ታሳያላችሁ?
አሁን የአብርሽና የሩታ ዛሬ የሚለቀቁ ብሎ ቁጭ ብሎ ይመለከታል። አሁን ቤተሰብ እኔ። ስለዚህ ሰዎቹ እዛው ጨርሱት፣ ነገር አታምጡ ወደ ቤተሰብ። አሁን አማች አማቻችሁ አይደል እንዴ? አማቻው ገደ እንትና አዲስ አዲስ አማች ማለት ነው። ሰላማችሁ ይብዛ። ቪዲዮ ላይ ካደርገው አመሰግናለሁ። ሰላም አለይኩም ወራህመቱላህ።